ላይ እናነባለን። አንደኛው አንደኛ ዜና ምዕራፍ 29 ቁጥር 10 ጀምሮ እስከ 13 እናነባለን። ሁለተኛው መዝሙር 62 ከቁጥር 11 ጀምሮ እንደዚህ ይላል። አነባለሁ በጌታ በኢየሱስ ክርስቶስ ስም። አንደኛ ዜና ምዕራፍ 29 ቁጥር 10 እንደዚህ ይላል። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለ ሁሉ የአንተ ነውና ታላቅነትና ኃይል ክብርም ድልና ግርማ ለአንተ ነው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉ ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህ ምስጋና እናቀርባለን። ጉባኤው ከኔ ጋር እስኪ ያነባል። ጮክ ብሎ አቤቱ በሉ እስኪ። ሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብር፣ ድል፣ ግርማ ላንተ ነው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው። እስኪ ድገሙ። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። መዝሙር 62:11 ላይ በአዲሱ መደበኛ ትርጉም እግዚአብሔር አንድ ነገር ተናገረ፣ እኔም ይሄን ሁለት ጊዜ ሰማሁ። ኃይል የእግዚአብሔር ነው። ዝም ብላችሁ አስራ ምናምን ጊዜ ሊሆን ይችላል። ኃይል የእግዚአብሔር ነው በሉ እስኪ በዩ። አንድ፣ ሁለት፣ ድጋሚ አራት። የማን ነው? ለጠላት ነገር ኃይል የማን ነው? ለበሽታ ነገር ኃይል የማን ነው? ለችግርሽ ነገር ኃይል የማን ነው? ለሰዎች ንገሯቸው ኃይል የማን ነው? ለሁኔታ ንገረው ኃይል የማን ነው? እስኪ ጉባኤው ኃይል የእግዚአብሔር ነው በሉ እስኪ። ዳዊት እንዲህ አለ፣ እግዚአብሔር አንድ ጊዜ ሲናገር ሰማሁት አለ። አንድ ጊዜ ሲናገር ሰማሁትና በተለይ NIV ው እንግሊዘኛውም እኔ በሁለቱም ጆሮዬ ሰማሁ ይላል። እሱ አንድ የተናገረ በሁለት ጆሮዬ ሰማሁ። እሱ አንድ ያወራ እኔ ሁለት የሰማሁ። ኃይል የእግዚአብሔር ነው። እግዚአብሔር አንድ የተናገረ ዳዊት ሁለት የሰማ። ሁለት የምስክርነት ወይም የአጽንዖት ምሳሌ ነው። እግዚአብሔር አንዴ ነው ያወራው፣ ግን በሁለት ጆሮ የሰማው አለ። ሰው ኃይል እግዚአብሔር ነው ሲባል በዚህ በኩል ደግሞ በሽታ መጥቶ ኃይል የኔ ነው ሲል በዚህም የበሽታውን ኃይል ይሰማል። በዚህ የእግዚአብሔር ይሰማና በዚህ ደግሞ የሁኔታን ይሰማል። አሁን የችግሩን በዚህ የእግዚአብሔርን በዚህ አንሰማም። በሁለቱም ጆሮአችን ኃይል የእግዚአብሔር ነው። አልተስማማኝም፣ አልተስማማኝም። ኃይል የእግዚአብሔር ነው። አየ በሽታ ይመጣና ኃይል የኔ ነው ይልሃል። እግዚአብሔር ኃይል የኔ ነው የሚል ቃል አንብበሃል፣ ሰምተሃል። በዚህም በዚህም ትሰማለህ። በዚህ የችግሩን፣ የሁኔታውን፣ የበሽታውን፣ የማጣቱን፣ የሰዎችን ወሬ ትሰማለህ። በዚህ ደግሞ የእግዚአብሔር ትሰማለህ። አይ እንደዚህ አይሆንም። እግዚአብሔር በደባል አይሰራም፣ ብቻውን የሚሰራ አምላክ ነው። በሁለቱም ጆሮ ላይ ዛሬ አውጃለሁ፣ ኃይል የእግዚአብሔር ነው። ድገሙና ኃይል የእግዚአብሔር ነው በሉ። ይበቃ። አየህ፣ በአንድ ጆሮ የእግዚአብሔር ትሰማለህ፣ በአንድ ጆሮ ደግሞ ቢቢሲ ትሰማለህ፣ ጋዜጣውን ትሰማለህ፣ ዜናውን ትሰማለህ፣ ምድር ሚልህ ትሰማለህ፣ ጎረቤት ያለ ትሰማለህ። No፣ ዛሬ ግን ኃይል የእግዚአብሔር ነው። በሁለቱም ጆሮአችሁ ላይ አውጃለሁ። ኃይል የእግዚአብሔር ነው። ረገጥ አድርጉና ኃይል የእግዚአብሔር ነው በሉ እስኪ። ኃይል የማን ነው? በሁለቱም ጆሮ ይሰማል። እግዚአብሔር ለማሳመን አይደጋግምም። አንድ ጊዜ ነው የሚናገረው፣ ባህሪው ነው። አንተ ግን ሁለቴ ሶስቴ መስማት የአንተ ድርሻ ነው። አሜን። አንተ 1000 ጊዜ እግዚአብሔር አንድ ያወራውን መስማት ግዴታክ ነው። እግዚአብሔር ግን አንተን ለማሰማን 1000 ጊዜ አያወራም። 1000 ጊዜ ሲያወራ በ1000ኛው ኃይሉ አይጨምርም። ኃይሉ አንድ ጊዜ የተናገረው ነው። እስኪ አሜን። የእግዚአብሔር ኃይል አይጨምርም፣ አይቀንስም። እስኪ ድገሙና አሜን በሉ እስኪ። ይሄ ኃይል የሚለው ብዙ ደጋግሜ አውርቼዋለሁ። ሳምንትም ስለ እግዚአብሔር ኃይል የተናገርኩት አይደል? የ400 ዓመት ከርስ የሚሰብር የእግዚአብሔር ኃይል ነው ያልኩት። 400 ዓመት። ስለዚህ 400 ዓመት አስላ ያንተን ደግሞ ይሰብረዋል ብዬ ነበር አይደል? ዛሬም የእግዚአብሔር ኃይል ማለት supernatural ማለት ከተፈጥሮ በላይ የሆነ፣ ሰው ሊሰራው የማይችል፣ ማንም ሊያደርገው የማይችል፣ ልትገምተው ልትገምቸው የማትችል ይሁን፣ ካንተ ጥበብና አቅም በላይ የሆነ፣ ከጠቢባን በላይ የሆነ፣ ከብርቶች በላይ የሆነ የእግዚአብሔር ኃይል በቤት ላይ ይገለጣል። አንዴ እስኪ የእግዚአብሔር ኃይል በሉ እስኪ። የማን ኃይል? ቁጥር 11 ላይ አንደኛ ዜና 29 ላይ ስምንት ነገሮችን አስቀምጦልናል። ደጋግሞ የጨመራቸው ነገሮች ቢኖሩ አቤቱ በሰማይና በምድር ያለው ሁሉ ያንተ ነው። እስኪ የጌታ ነው በሉ እስኪ። በሰማይ ያለው በምድር ያለው የማን ነው? ምድር ላይ ያለው የአጋንንት አይደለም፣ የአምላክህ ነው። በሰማይ በምድርም ያለው የማን ነው? የማን ነው? ምድር ላይ ያለው ወርቅ የማን ነው? ሀብቱ የማን ነው? የማን ነው? የማመልከው አምላክ የእሱ ነው። ሰማይም ምድርም የማን ነው? የእግዚአብሔር ነው። ቀጥሎ እንደዚህ ይላል፣ ታላቅነት አንድ በሉልኝ፣ አንድ በሉልኝ እናንተ። ታላቅነት፣ ኃይል፣ ክብር፣ ድል፣ ግርማ ለአንተ ነው። ታላቅነት የእግዚአብሔር ነው። ቀጥሎ ኃይል የእግዚአብሔር ነው። ክብርም የእግዚአብሔር ነው። ድል የእግዚአብሔር ነው። ከዛስ ግርማ ያንተ ነው ይላል። ትልቅ መሆን ትፈልጋለህ? ትልቅ ማንም ጋር የለም። ታላቅነት የእግዚአብሔር ነው። ታላቅ የሆነው እግዚአብሔር ነው ትልቅ የሚያደርግህ። ትልቅነት የእሱ ስለሆነ ክብር የእግዚአብሔር ነው። ማክበር የሚችለው እሱ ነው። ግርማ ድል የእግዚአብሔር ነው። ኃይል የእግዚአብሔር ነው። እስኪ ድገሙና አሜን። ቀጥሎ እንደዚህ ይላል። በጣም ስለሚገርመኝ ነው ይሄ ክፍል። አቤቱ መንግስት ያንተ ነው። ምን የማን ነው? ስንተኛ ሆነ ማለት ነው? ስድስተኛ። መንግስት የማን ነው? ገዢነት የማን ነው? መንግስት የማን ነው? ስልጣን የማን ነው? የእግዚአብሔር ነው በሉ እስኪ። ቀጥሎ እንደዚህ ይላል፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። አንተ በሁሉም ላይ፣ ካንሰር ላይ፣ በሽታዎች ላይ፣ ችግሩ ላይ ከፍ ከፍ ያልክ ራስ ነህ። የእኔ ቤት ራስ እግዚአብሔር ነው። ራስ ነው በሉ እስኪ። ያዙልኝ። ቀጥሎ እንደዚህ ይላል ቁጥር 12፣ ባለጠግነት ድጋሚ ክብር ካንተ ዘንድ ነው። ባለጠግነት ሰባተኛ ያዙልኝ። የማን ነው? የእግዚአብሔር። ኢየሱስ ጌታ። ቀጥሎ እንደዚህ ይላል፣ አንተም ሁሉን ትገዛለህ። ኃይል፣ ብርታት፣ ስምንተኛው ብርታት ብላችሁ ጻፉት። በእጅህ ነው። ኃይልና ብርታት በማን እጅ ነው? በእግዚአብሔር እጅ ነው። ቀጥሎ ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅ ነው። እችን አስምሯት። ታላቅ ለማድረግ ማንን? አንተን ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። እስኪ አሜን ድገሙና። አሁን ይህን ቃል እያወራው እንግዲህ normal እንድትሆኑ አልፈልግም። ስምንት ነገር አንስቻለሁ። ታላቅነት የእግዚአብሔር ነው። ኃይል፣ ክብር፣ ግርማ፣ ድል፣ መንግስት፣ ባለጠግነት፣ ብርታት የእግዚአብሔር ነው። በእጁ ነው፣ የእሱ ነው። ከስምንቱ ውስጥ አንዱ ኃይል የማን ነው? የእግዚአብሔር ነው ይልና ታላቅ ለማድረግ የሚል ቃል አለ። ታላቅ ለማድረግ ለሁሉም ኃይልን የምሰጠው ብርታትን የምሰጠው አንተ ነህ። ታላቅ ለማድረግ ማንን ታላቅ? አንድን ሰው እግዚአብሔር የፈለገውን እርሱን ታላቅ ሊያደርገው እግዚአብሔር ብርታትና ኃይል ሊሰጠው ኃይል በእጁ ነው። እስኪ አንድ ሰው ኃይል የእግዚአብሔር ነው በሉ እስኪ። የእግዚአብሔር ኃይል ሲመጣ ታላቅ ያደርጋል። መጀመሪያ እግዚአብሔር ኃይሉ ሲለቅ የሚያደርገው ነገር ቢኖር ከኩዮች በላይ ያደርግሃል። ከወንድሞች ይልቅ እግዚአብሔር በዘይት ቀባ ይላል። ከፍ ያደርግሃል እግዚአብሔር። ያቤጽ ከወንድሞቹ ይልቅ የተከበረ ነበር። ኃይል ሲመጣ ታላቅ ያደርግሃል። በኢትዮጵያ ላይ እግዚአብሔር ታላቅ አድርጎ ያስነሳችኋል። እግዚአብሔር ኃይሉ ሲሰጣችሁ ከዘር ማንዘራችሁ ታላቅ አድርጎ እናንተን ያወጣችኋል። ታላቅ የሚያደርግ ኃይል እግዚአብሔር እጅ ላይ ነው ያለው። ነጋዴ ነህ፣ አገልጋይ ነህ። አየህ፣ በብዙ ሺህ የሚቆጠር ኢትዮጵያ ውስጥ ነብይ አለ፣ ልትቆጥሩ የማትችለው ታውቁታላችሁ። ነገር ግን ከነቢያት መካከል ከፍ ማድረግ ከፈለግ ኃይል ከጌታ ተቀበል። ኃይል የሱ ነው። ብዙ ባለጠጎች አሉ፣ ብዙ መልቲ ሚሊዮነሮች አሉ። ነገር ግን ከብዙዎች መካከል ከፍ ማለት ከፈለግ ኃይል ከጌታ ተቀበል። ታላቅ ለማድረግ እኔ በሁለት ከፍልየው ዛሬ ልንገራችሁ። የእግዚአብሔር ኃይል በሕይወታችሁ ሲመጣ የመጀመሪያ የሚያደርጋችሁ ታላቅ፣ አለቃ፣ የበላይ፣ ራስ ያደርጋችኋል። የመጀመሪያ የእግዚአብሔር ኃይል አለቃ ያደርግሃል፣ ታላቅ ያደርግሃል። ታላቅ መሆን የሚፈልግ ሰው አለ? አለቃ መሆን የሚፈልግ ሰው አለ? የሚፈልግ ሰው ካለ እጁን ያንሳ፣ ከኔ ጋር ይንቀሳቀስ። ፓራሺኪ ላባባባ ሳካንታ አለቅነት ከእግዚአብሔር ዘንድ ይሆንልሻል። አለቅነት ከእግዚአብሔር ዘንድ ይሆንልሃል። እስኪ ጉባኤው አሜን ይበል እስኪ። አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህ። አየህ፣ ራስ ልሁን የሚል የሚፈልግ አለ። ራስ ልሁን የሚል ችግር አለ፣ በሽታ አለ፣ ጭንገፋ አለ፣ ዘራችሁ ውስጥ ያለ ክፉ ነገር አለ። ራስ ነኝ የሚል አይ አንተ ቤት ላይ ግን ከፍ ከፍ ብሎ ራስ ሆኖ የሚገለጥ ብቸኛ እግዚአብሔር ነው። ዛሬ አለቅነት፣ የበላይነት፣ እግዚአብሔር ታላቅነት በኢየሱስ ስም ለአንተ ይሰጥሃል። ድገሙና አለቃ ሆናለሁ በሉ እስኪ። እስኪ በችግሬ ላይ ትልቅ ሆናለሁ በሉ እስኪ። የእግዚአብሔር ኃይል ሲመጣ ይኸውልህ በሽታ ትንሽ ይሆናል፣ መከራ ትንሽ ይሆናል። አንተ በመከራው ላይ ትልቅ ትሆናለህ።
ዛሬ በእግዚአብሔር ኃይል የሚተልቁ ሰዎች አይቻለሁ። አንተን ታላቅ ለማድረግ የሚል ቃል ኃይልና ብርታት ይሰጥ ዘንድ በእጁ ነው። አንተን ታላቅ የሚያደርገው ገንዘብ አይደለም፣ ዓለም አይደለችም፣ ሰዎች አይደሉም። አንቺን ታላቅ የሚያደርግ ኃይል ከእግዚአብሔር ነው። እስኪ ጉባኤው ኃይል ከጌታ ነው በሉ እስኪ። የማንም መንደርተኛ አንተን ማሳነስ አይችልም። እግዚአብሔር ያተለቀው ማንም ሊያሳንሰው አይችልም። ኃይል ሲመጣ፣ የእግዚአብሔር ኃይል ሲመጣ የወላችሁ ከሰፈር መካከል የምትፈለገው አንተ ነህ። አንተ የበላይ እንጂ የበታች አትሆንም። የእግዚአብሔር ኃይል በእናንተ ሕይወት ሲሰራ ራስ እንጂ ጅራት አትሆኑም። የበላይ እንጂ የበታች አትሆኑም። አለቃ እንጂ ተገዢ አትሆኑም። Hello፣ እግዚአብሔር ጋር የበላይ የሚያደርግ ኃይል አለ። ከአሁን በኋላ የሆነ ድግምት፣ የሆነ ሟርተኛ 80 አይደለም 80,000 በሬ ቢያርድ እኔ ውስጥ ያለው ይበልጣል የሚል አሜን ይበል እስኪ። አይደለም አይጥ፣ የአይጥ ግልገል አምጥቶ በሬ ላይ ቢጥል እኔ አለቃ ነኝ የሚል፣ እኔ ታላቅ ነኝ የሚል ካለ ዛሬ ይሄን መንፈስ በላያችሁ ላይ እጠራለሁ። ማለት ኪስ ውስጥ ገንዘብ ስለሌለ አንተ ትንሽ ነህ ማለት አይደለም። የሆኑ ሰዎች አልተቀበሉሽም ማለት አንቺ ትንሽ ነሽ ማለት አይደለም። አንቺን የሚያተልቅ የእግዚአብሔር ኃይል ብቻ ነው። በእግዚአብሔር ደግሞ የተለቀ በሰው አይወርድም። በእግዚአብሔር የበላይ የሆነ በሰው የበታች አይሆንም። እግዚአብሔር እንደዚህ ብሎኛል፣ በሚመጣው ዘመን ቤተ ክርስቲያንን የማደርጋት ብሎኛል፣ ታላቅ አደርጋታለሁ ብሎኛል። የኢትዮጵያ ቤተ ክርስቲያን ከዚች ቤተ ክርስቲያን ይጀምራል። እግዚአብሔር በኢየሱስ ስም የልቤ ትርታ ሳይቆም ቤተ ክርስቲያን ታላቅነቷ ይመለሳል። አለቅነቷ ይመለሳል። የበላይነቷ ይመለሳል። ቤት ውስጥ የተናቃችሁ ሰዎች በዚሁ አጋጣሚ ይሄ የእናት ልጅ የአባት ልጅ የሚንቃችሁ፣ ይሄ ሰፈር ምናምን የሚያውቃችሁ፣ አብሯችሁ ሻይ ቡና ማኪያቶ ስለጠጣ የሚንቃችሁ መንፈስ እግዚአብሔር ዛሬ በኃይሉ ይመታዋል። ድገሙና አሜን በሉ እስኪ። ሲጀመር ይኸውልህ ኢትዮጵያ ውስጥ ያለው አንዱ አሰራር አውቀዋለሁ የሚል ነው። አውቃታለሁ የሚል ነው። አውቃዋለሁ፣ ከድርን አውቀዋለሁ፣ እከሌን አውቀዋለሁ፣ ቸርቹን አውቀዋለሁ የሚል ነው አይደል? ልክ እንደዛ የተባልክ ግን እንዳትቀል የሚያደርግ ኃይል ይመጣልሃል። ታላቅ የሚያደርግ ኃይል። ልባርካችሁ። ቀኝ እጃችሁ እስኪ። ካራሻካታ ካላባች ኃይል መጣ በኢየሱስ ስም። የሚያተልቅሽ ኃይል መጣ። ትልቅ የሚያደርግ ኃይል መጣ። የበላይ የሚያደርግ ኃይል መጣ። እስኪ ጉባኤው ኃይል በስኪ ኃይል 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 በእጃችሁ ይግባ፣ በዓይናችሁ ውስጥ ይግባ፣ በራስ ላይ ይግባ፣ በሰውነት ይግባ፣ ሰውነትን ያግኘው። ኃይል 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 የሚያተልቅ ኃይል ከሟርተኛ በላይ፣ ከበሽታ በላይ፣ ከችግር በላይ፣ ከሐዘን በላይ፣ ከባዶነት በላይ፣ ከዘር መርገም በላይ፣ ሰፈሩ ላይ ካለው system በላይ፣ ከሁኔታ በላይ፣ ከያዘ በላይ ጉባኤው ኃይል፣ ኃይል፣ ታላቅ የሚያደርግ ኃይል፣ ራስ የሚያደርግ ኃይል፣ አለቃ የሚያደርግ ኃይል፣ ከጨለማው በላይ፣ ከደጋሚው በላይ፣ ከመተተኛው በላይ፣ ከቡዳ በላይ፣ ከዘንዶ በላይ፣ ከሉሲፈር በላይ፣ ከልጆቹ በላይ፣ ከአጋንንት ልጆች በላይ፣ ከሟርተኞች በላይ የሚያደርግ ኃይል፣ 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 ኃይል የሚያገኛቸው ሰዎች አሉ። እዚህ ጉባኤው ኃይል ይበል እስኪ። አዎ፣ ከችግር በላይ ኃይል ይሰጥሃል። ኃይል ሰጥቶ የበላይ ያደርግሃል። ከችግር በላይ ከፍ ያደርግሃል። ከሁኔታዎች በላይ ከፍ ያደርግሻል። የአስማተኛ መጫወቻ አትሆኝም። የመተተኛ መጫወቻ አትሆንም። የሟርተኞች መጫወቻ አትሆንም። ከሟርት ቃል በላይ ትሆናለህ። ከእርግማን በላይ ትሆናለህ። ከአስማት በላይ ትሆናለህ። ከድግምት በላይ ትሆናለህ። ከጨሌ በላይ ትሆናለህ። ዘር ውስጥ ካለ ኦፋ በላይ ትሆናለህ። ከአዳልሞቲ በላይ ትሆናለህ። አሃ፣ ኢኮኖሚ ከሚያበላሸው በላይ፣ ከአጨንጋፊው በላይ፣ ከሟርተኞች በላይ፣ ከረጋሚው በላይ ታላቅ የሚያደርግ ኃይል በእግዚአብሔር እጅ ውስጥ አለ። ዛሬ ይለቀቅልሻል። ዛሬ ይለቀቅልሃል። ዛሬ ይሰጥሃል። እስኪ ጉባኤው በታላቅ ድምፅ እንደዚህ ይበል፣ ካስጨነቀኝ በላይ በሎ እስኪ፣ ከፍ እላለሁ በሎ እስኪ፣ ራስ እሆንበታለሁ በሎ፣ ግራ ከሚያጋባኝ በይ እስኪ፣ በረከቴን ከያዘው በይ እስኪ፣ ከሚሟርትብኝ በይ፣ ሰፈር ላይ ካለ በይ፣ ከጨለማ በይ እስኪ፣ ከደጋሚው በይ፣ የበላይ እሆናለሁ በይ፣ የበላይ የሚያደርግ ኃይል በይ፣ ከእግዚአብሔር ዘንድ በይ፣ አሁን በይ፣ ተለቀቀ በል እስኪ። እሺ ቁጭ በሉልኝ። ከችግር በላይ ከፍ የሚያደርግ የእግዚአብሔር ኃይል፣ ከሁኔታ በላይ ከፍ የሚያደርግ የእግዚአብሔር ኃይል፣ የሚያተልቅ ኃይል፣ ታላቅ የሚያደርግ የእግዚአብሔር ኃይል ዛሬ ይለቀቅላቸዋል። ዛሬ ተጎትቶ የሚወጡ ሰዎች አይቻለሁ። 2 ደቂቃ ስሙኝ። የእግዚአብሔር ኃይል ሲመጣ አንደኛ ታላቅ ያደርግሻል፣ ያተልቅሃል። ትንሽ ነገር ትተልቃለህ። ምክንያቱም አንተን የሚያተልቀው የሰው ወይም የተፈጥሮ ኃይል አይደለም፣ የእግዚአብሔር ኃይል ነው። እኔ ግን አላውቅም፣ እንደዚህ የሚተልቁ ሰዎች አየሁ። እየተለቁ የሚሄዱ ሰዎች አየሁ። አያለሁ። የትንቢት መንፈስ እየመጣልኝ ነው። እመጣለሁ። አንዴ ስሙኝ። ኢየሱስ እንደዚህ አለ፣ እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣን ኃይል ሰጥቻቸዋለሁ። እባብ አለ፣ ጊንጥ አለ፣ እነሱም ኃይል አላቸው፣ ግን ከእነሱ በላይ ኃይል ሰጥቻቸዋለሁ። ዛሬ የእግዚአብሔር ኃይል ይመጣል። ምናልባት አሁን እድሜያችሁን ያላውቀውም፣ 41 ዓመት ከሆነ 41 ዓመት የረገጠን ትረግጠዋለህ። ተራው ያንተ ነው። ተራው ያንቺ ነው።
28 ዓመት የረገጠሽ ትረግጨዋለሽ። 50 ዓመት፣ 35 ዓመት፣ 25 ዓመት፣ 20 ዓመት፣ 15 ዓመት የረገጠ ትረግጠዋለህ። ኃይል የእግዚአብሔር ነው። እስኪ ጉባኤው ረግጣለሁ ይበል እስኪ። በጌታ ዛሬ የበቀል መንፈስ ያገኛቸዋል። የሚተልቅ ሰው አይቻለሁ። አስኮ አዲስ ሰፈር ላይ ከሚተልቁ ሰዎች መካከል እኔ አንዱ ነኝ። ሁለተኛ አንተም አንተ ነህ። ሶስተኛም አንተም ነህ። አንተም በፋይናንስ ትተልቃለህ። አንቺም በአገልግሎት በፋይናንስ ትተልቂያለሽ። እግዚአብሔር ያተልቃቸዋል። እስኪ ተልቃለሁ በል እስኪ። ትተልቂያለሽ። አንቺም ትልቅ ነው የምትሆኚው። አንቺም ትተልቂያለሽ። ኤርሚያስም ይተልቃል። እዚህ ያላችሁ እስኪ ተልቃለሁ በል እስኪ። መልእክት አለኝ ለአንቺ። እስኪ ተልቃለሁ በል እስኪ። አንድ ደቂቃ ስሙኝ። የእግዚአብሔር ኃይል ሲመጣ የመጀመሪያው ትልቅ ያደርጋችኋል። ይህ ትልቅ የሚለው ነገር በደንብ እንዲገባችሁ እፈልጋለሁ። ለማተለቅ እግዚአብሔርማ ትልቅ ነው እኮ፣ ሁሌ ትልቅ ነው፣ አንሶ አያውቅም። የእርሱ ኃይል አንተ ሊያተልቅ ነው። ከምን ካልከኝ ከየትኛውም ነገር፣ በሽታ ቢሆን፣ ችግር ቢሆን፣ ሰዎች ቢሆኑ፣ ሰፈሩ ላይ ካለ ክፉ መንፈስ ቢሆን፣ ሰፈሩ ላይ እኮ አለ፣ አስኮና area ው ላይ ታላቅ ነኝ ትልቅ ነኝ የሚል እኮ አለ። አሁን ከትልቅ ነኝ ከሚለው ላይ ትልቅ ትሆናለህ። አለ እኮ አስራ ምናምን ዓመት፣ 100 ዓመት፣ 200 ዓመት ዘር ውስጥ ተቀምጫለሁ። 21 ዓመት፣ 21 ትውልድ ይዤ ትልቅ ነኝ የሚል እኮ አለ። ምክንያቱም ኪዳን አለኝ፣ covenant አለኝ የሚል አለ። መስዋዕት ይገበርልኛል የሚል አለ። ዛሬ ግን አንተ ትተልቅበታለህ። ግብሩ ይቋረጣል። መስዋዕቱ ይቋረጣል። እስኪ ድገሙና የእግዚአብሔር ኃይል በሉ እስኪ። ሁለተኛ የሚሰራው እንደዚህ ነው። አንደኛ በሁለተኛው ስር የታላላቅ ታምራት አንድ፣ የማይመረመር ታምራት ሁለት፣ የማይቆጠር ታምራት። የእግዚአብሔር ኃይል ሲመጣ በሁለተኛ ስር ሶስት ነገር ይሆንላቸዋል። ትልልቅ ታምራት ይሆናል። ሳታውቀው እጄ ላይ ገባ ትላለህ። ትልልቅ miracle ይሆናል። አይምሮ ሊሸከመው ከሚችለው በላይ እግዚአብሔር ትልልቅ ታምራት በኃይሉ ያደርጋል። ኃይል ሲመጣ የሚያደርገው ነገር ታምራት ነው። አንዱ ትልልቅ ታምራት። ልባርካችሁ በኢየሱስ ክርስቶስ ስም። እኔ አላውቅም። ትልልቅ ታምራት ሆነልኝ ብላችሁ እዚህ ቤት መስክሩ። በትልልቅ ታምራት እግዚአብሔር ያስቃችሁ። በትልልቅ ታምራት በኢየሱስ ስም እግዚአብሔር ያስገርማችሁ። ትልልቅ ታምራት ምንድን ነው? ትልልቅ ታምራት ማለት ቤት ጠዋት ስትነሳ ይንኳኳና፣ ለምሳሌ እኔ አሁን ትልልቅ ታምራት ማለት ትልልቅ ነው ያልኩት። አባዬ ትልልቅ ማለት ከ50 ኪሎ ኩንታል ውጣ። ምን ማለት መሰለህ? በየቀኑ 50 ሰው ትመግባለህ ማለት ነው። ትልልቅ ታምራት ማለት የማትጠብቀው ታምራት ነው። ትልልቅ ታምራት ማለት በአንተ calculation ማይሆን ነው። ትልልቅ ታምራት ማለት የመጣው ታምራት እጅ መሸከም አይችልም። ትልልቅ ታምራት ማለት እጅ በአፍ የሚያስጭን ነው። ዛሬ ልባርካችሁ። የእግዚአብሔር ኃይል ሲመጣ ትልልቅ ታምራት ይሆንላችኋል። ድገሙና አሜን በሉ እስኪ። ሆነ በሉ እስኪ። ትልልቅ ታምራት። ቀጥሎ የማይመረመር፣ የማይመረመር ከየት ነው ያመጣችው? እኔ ግን ጠዋት ጠዋት ስትወጣ ግን እጠረጥራታለሁ። ምናልባት የሆነ ቦታ አሰርታ ነው። ወደ ቃሊቲ ብዙ ጊዜ ትሳፍራለች፣ ወደ ቃሊቲ ብዙ ጊዜ ይሄዳል ልጁ እያለ ይፈላሰፍ እንጂ የማይመረመር ታምራት ቤት ላይ ይሆናል። ብዙ ጊዜ ብሎ ይመራመሩ እንጂ አንተም ተመራመር እንጂ። ይኸውልህ ብዙ ጊዜ እኔ ግን የሚመስለኝ አለባበሷን አይተዋል፣ ብዙ ጊዜ አይተሸዋል ናም ተባብለው ይመራመሩ እንጂ እየተመራመሩ የማትመረምረው ታምራት ይሆንልሃል። እንደዛ እኮ ነው የሚለው ኢዮብ 5:9 ላይ እኮ የሚለው እንደዛ እኮ ነው የሚለው፣ የማይመረመረውን ታምራት የማይቆጠረውን ታምራት ያደርጋል። ልባርካችሁ። የሁላችሁ ማትመረምሩት የማትቆጥሩት ማለትም አንድ ሁለት እያልክ የሆነ ቦታ ማታቆመው ታምራት እግዚአብሔር ዛሬ እንደዚህ ያደርግላችኋል። ኃይሉ ሲለቅ ይሄ ይሆንላችኋል። እስኪ እባካችሁ ጉባኤው አሜን ይበል። እስኪ ድገሙና እስኪ አሜን ይበል። እስኪ አንድ ሰው ይችላል በሉ። እስኪ ይችላል በሉ። እስኪ ንገሩት። እስኪ ለኪሳችሁ ንገሩት፣ ለበሽታ ንገሩት። ኃይል የእግዚአብሔር ነው በሉ። እስኪ ኃይል የማን ነው? ጠላቴ ሆይ ስማ በሉት። እስኪ እነግርሃለሁ በሉት። ኃይል የእግዚአብሔር ነው በሉት። ኃይል የማን ነው? ምስኪኖችን የሚያከብር ኃይል መጥቷል። ከፋንድያ ከመሬት የሚያነሳ የእግዚአብሔር ኃይል የሚያገኛቸው ሰዎች አሉ። እኔ ግን አንድ ሰው እጸልያለሁ። ያዩዋችሁ ሰዎች አንድ ሰው ከሰው ተንኮል ከሰው ሴራ በእግዚአብሔር ኃይል የሚያመልጥ ሰው አይቻለሁ። የሰዎች ሴራ specially አንድ ሰው ነው። እግዚአብሔር ይናገረኛል። ክፉ የሆነ ሴራ አሁን የሰዎችን ሴራ ሲገለብጥ ያሳየኛል። አንዲት ነፍስ ዛሬ ታመልጣለች። እስኪ አመለጥኩ በሉ። እስኪ አንድ ሰው ሲያመልጣ ያለው ያው ሁል ጊዜ እንደምናገረው ትመሰክራላችሁ። Specially በጣም ያለፈ ሴራ ነው የማየው። ምልክቱን የሚያይ ሰው አያለው። ነገር ግን እግዚአብሔር በኃይል ያስመለጥኩት ይለኛል። እስኪ ድገሙና አመለጥኩ በሉ። እስኪ የእግዚአብሔር ኃይል ያስመልጣል በሉ። እስኪ እስኪ አሜን በሉ። ድገሙና አሜን። ሌላ አንድ ነገር አያለው። የእግዚአብሔር አንዴ ብድግ በሉና ቁጭ በሉ እስኪ። ከዛ ቁጭ በሉ። ነገራችሁ ከቆመ በኋላ መልሼ አስቀምጣታለሁ የሚለውን እግዚአብሔር መትቼዋለሁ ይለኛል። ቢወጡም ቢነሱም ቢቆሙም መልሼ ይይዛቸዋለሁ የሚል የሚዝት የበቀል መንፈስ እግዚአብሔር ቀድሜ መትቼዋለሁ ይለኛል። እስኪ ጉባኤው ተመታ። ይህን በምናገርበት ሰዓት ልክ አየሩ ላይ ልክ እንደ ግድግዳ ነው ማየው ጥቅስ። ላባ የ7 ቀን መንገድ ያዕቆብን ተከታትሎት እንደ ነገ ሊይዘው ማታ ላይ መጥቶ እግዚአብሔር አስጠነቀቀው። ከዛ መጣና ያዘው፣ ደረሰበት። የ7 ቀን መንገድ ተከታትሎት ነው ያዘው። ይዞት እንደገና ሊመልሰው ነበር። 20 ዓመት ሙሉ ግዞት ውስጥ ነበር። ማን? ያዕቆብ 20 ዓመት ሙሉ የላባ ባሪያ ነበር። አሁን ሊይዘው ሲል ማታ መጥቶ ባያስጠነቅቀው ኖሮ ከዛ እንደዚህ ነው ያለው፣ ክፉ አደርግባችሁ ዘንድ ኃይል ነበረኝ። ኃይል አለው ማን? ላባ። ኃይል ነበረኝ፣ ግን የአባቶች አምላክ ማታ አስጠነቀቀኝ። አየህ፣ ወጥተህ መልሶ ከትሃለሁ የሚል፣ ስትቆም መልሶ አስቀምጠሃለሁ የሚል፣ ጤናማ ስትሆን እንደገና በሽተኛ አድርግሃለሁ የሚል የላባን መንፈስ የሚመታ የእግዚአብሔር ኃይል መጥቷል። ድገሙና አሜን። ተመልሼ ባሪያ አልሆንም በሉ እስኪ።